የጉብኝቱ ዓላማ በዋናነትም አርሶ አደሩ በተለይም ደግሞ ከግብአት አጠቃቀም አኳያ ያለበትን ደረጃ ለማየት ያለመ ነው። በዚህ ምልከታ ወቅት የታዩ ክፍተቶች ካሉ ለማረም፣ የተሻለውን ተግባር ደግሞ እንደ ልምድ ለመውሰድ መሆኑን ያነሱት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ምርታማነቱ ከተጠበቀው በላይ መሆኑን ገልጸዋል።
የምርት ቁመናውን እየተመለከትን ያለ ነው። በጣም ከጠበቅነው በላይ ነው። አምና ባደረግነው ውይይት ግብዓት አጠቃቀም ላይ ችግር ያስከተሉ አካላትንም ተጠያቂ አድርገን አስተምረንም በማለፋችን በዚህ ዓመት ከፍተኛ ጥንቃቄ የተደረገበት፣ ከውይይቱ ልምድ በመውሰድ ደግሞ አርሶ አደሮቹ ተነሳስተው ምርጥ ዘርም ማዳበሪያም ሌሎች ግብአቶችንም በአግባቡ የተጠቀሙበት ሁኔታ ነው እያየን ያለ ነው። ስለዚህ የተሳካ ስራ እየተሰራ ነው የሚል አጠቃላይ እይታ አለን። ክትትላችን እስከ መጨረሻው ይቀጥላል።
በክልሉ ምርትና ምርታማነትን ለማሳደግ የምርጥ ዘርና የአፈር ማዳበሪያ አቅርቦት ላይ በትኩረት እየተሰራ መሆኑንም ጠቁመዋል።
ከባለፉት ዓመታት በተሻለ ሁኔታ ለመፈጸም በሙሉ ፓኬጅ ምርጥ ዘርንም ማዳበሪያ ዳፕ ዩሪያውንም ሌሎች አስፈላጊ ግብዓቶችንም አቅርበን ከአርሶ አደሩም ጋር ተወያይተን በቂ ሙያተኛ ድጋፍም አድርገን ከፍተኛ ምርት መሰብሰብ አለብን የሚል የዓመቱ እቅዳችንም ስለሆነ ምርታማነትን በመጨመር አጠቃላይ ገበያውንም የማጥገብ ተልዕኮ ይዘን እየሰራን ስለሆነ ዛሬ ላይ እዚህ አካባቢ አይተናል። በሚቀጥሉት ቀናት ደግሞ ሌሎች ወረዳዎችም ያለውን ሁኔታ አጠቃላይ እንገመግማለን። እስካሁን ባየነው ግን በጣም ደስተኞች ነን።
የአርሶ አደሮች መሰረታዊ ጥያቄ የሆነውን የበቆሎ ምርጥ ዘር አቅርቦትም ሙሉ በሙሉ በክልሉ አቅም ለመሸፈን እየተሰራ ስለመሆኑም ርዕሰ መስተዳደሩ ገልጸዋል።
የበቆሎ ምርጥ ዘር በጣም critical ነው ለእኛ ክልል እና ይህንን ችግር ለመቅረፍ እንዲያስችለን ከአምና ጀምሮ በራስ አቅም ምርጥ ዘር የማዘጋጀቱን ስራ ለመለማመድ ሞክረናል። በዚህም 2600 ኩንታል አዘጋጅተናል። ይሄ አጠቃላይ ከሚያስፈልገን ከ20% በታች ነው። በዚያን ጊዜ ባገኘነው ልምድ በዚህ አመት አስፍተን እንድንሄድ ነው አቅደን እየሰራን ያለ ነው። ከሚያስፈልገን ወደ 15 ሺህ ኩንታል ወደ 7 ሺህ እና ከዛ በላይ የሆነውን በራስ ኃይል ምርጥ ዘር እንድናዘጋጅ እቅድ አዘጋጅተን ወደ ስራ ገብተናል። በአሁኑ ጊዜ ዘር እየተዘራ ነው ያለው። ምናልባትም በሚመጣ አመት 50% የሚሆነውን በክልሉ በራሱ አዘጋጅቶ ይጠቀማል። የተቀረውን በፌዴራል ደረጃም ምርጥ ዘር አቅራቢ ድርጅቶች ስላሉ ከዛም የምናገኘው ድርሻ ይኖራል። ከጎረቤቶቻችንም ጋር እስካሁን በነበረን ትብብር ያግዙን እንደነበረውም ውስን ይጨምሩልናል። በሚመጣ አመት ግን ለሚቀጥለው ጊዜ ምናልባትም 75% ወር ሙሉ በሙሉ የምንሸፍንበት አቅም እየገነባን እየመጣን ስለሆነ ከዚህም አንጻር ይታይብን የነበረው ክፍተት በእጅጉ እየተቀረፈ እየሄደ ነው ያለው።
በክልሉ ሐዋሳ ዙሪያ ወረዳ ላይ ከ14 ሺ በላይ ሄክታር መሬት በበቆሎ ሰብል በመሸፈን ከ1 ሚሊዮን ኩንታል በላይ ምርት እንደሚጠበቅ የገለጹት ደግሞ የሐዋሳ ዙሪያ ወረዳ ዋና አስተዳዳሪ አቶ አሰፋ ፎኔ ናቸው።
አጠቃላይ በወረዳችን በበቆሎ ብቻ 14,841 ሄክታር በበቆሎ የሚሸፈን መሬት አለ። ሌላ በቦሎቄ አለ፣ በድንች አለ፣ በመጣጤሳ በስኳር ድንች አለ። አጠቃላይ 18 ሺህ ሄክታር በላይ ነው በበልግ የሚለማው መሬት። አጠቃላይ ተሳታፊው ስናይ 28 ሺህ ተሳታፊ ነው ያለው። ከዛ ውስጥ ሴቶች፣ ወንዶች አሉ። ከዛ ወጣት በዚህ ላይ የተሳተፈ አለ። አጠቃላይ 190 ወጣት፣ ዲግሪ ብቻ 79፣ ከዲግሪና ዲፕሎማ ሲደመር ወጣቶች ብቻ በተደራጀ መልኩ 190 ወጣት ነው የተሳተፈውና ከዚህ የሚገኘው አጠቃላይ ምርቱ ስናይ 1,053,000 ኩንታል ነው የሚገኘውና እንደ እቅድ ተይዟል። አሁን ምርት ስናይ ከዚህ በላይ ማግኘት እንችላለን የሚለውን አቅደን እየሰራን ያለ ነው።
በክልሉ በበልግ ወቅት እየለማ ያለውን የበቆሎ ሰብል ከራስ የምግብ ፍጆታ አልፎ ወደ ማዕከላዊ ገበያ በማቅረብ ገበያውን ለማረጋጋትም ትልቅ ድርሻ እንደሚኖረው ተገልጿል።